አምላክ አሜን። አባቶች፣ ካህናት፣ መምህራነ ወንጌል፣ የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶችና እናቶች፣ እህቶቼና ወንድሞቼ በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ሕያውና ቅዱስ እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። መምህረ ጽድቅ ጌታ መድኃኒት ኢየሱስ ክርስቶስ በመካከላችን እንዲገኝ ጉባኤያችንን እንዲባርክልን እንዲያስተምረን ቅዱስ ፈቃድ ይሁንልን። የሊዲያን ልብ የከፈተ ጌታ እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን የቅዱሳት መጻሕፍትን እውነት የቃሉን ደጅ እንዲከፍትልን የሰማዩን ምስጢር የቤተ ክርስቲያንን ደግሞ እውነት እንድንረዳ እንዲያግዘን ቅዱስ ፈቃድ ይሁንልን። አሜን። ራእየ ዮሐንስ ምዕራፍ 2 ከቁጥር 18 እስከ ቁጥር 29 ያለውን አንስተን እንደ እግዚአብሔር ፍቃድ እንመለከታለን። በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛው ስራ ይልቅ የኋላኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼን እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ብዙ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ። ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ሥራችሁ እሰጣችኋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልሁ በአሕዛብ ላይ ሥልጣንን እሰጠዋለሁ። በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋትንም ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ስለ ቅዱስ ቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን። የትምህርታችን መነሻ ጥቅስ የሚሆነን ከዚህ የእግዚአብሔር ቃል ውስጥ እስክመጣ ድረስ ያላችሁን ጠብቁ የሚለው ቁጥር 25 ላይ ያለውን ቃል እንደ ትምህርታችን ርዕስና መነሻ አድርገን እንወስደዋለን። እስክመጣ ድረስ ያላችሁን ጠብቁ። ሁላችንም እንበል። ራእየ ዮሐንስ ምዕራፍ 2 ቁጥር 25። አብረን እንበለው። እስክመጣ ድረስ ያላችሁን ጠብቁ። ራእየ ዮሐንስ ምዕራፍ 2 ቁጥር 25። ያው እግዚአብሔር ስለ ቅዱስ ቃሉ ስሙ የተመሰገነ ይሁን። በጸጋው በረድኤቱ በቸርነቱ እንዲጎበኘን መማር የሚገባንን እንድንማር በሕይወታችን ውስጥ ጉድለት የሆነውን በትክክል በቃሉ መስታወትና ተግሳጽ እንድናርም ደግሞ ለቅዱሳን የሰጠውን አክሊል ለመቀበል ትንሣኤ ልቦና ትንሣኤ ሕሊና እንዲሆንልን ቅዱስ ፍቃድ ይሁንልን። ቃሉ በእኛ ውስጥ ለጽድቅ ለመልካም ፍሬ ፍሬ እንድናፈራ የሚያግዘን ያድርግልን። እግዚአብሔር በቸርነቱና በጸጋው አይለየን። የቅዱሳን ጸሎት ምልጃቸው፣ የወንጌላዊው የማቴዎስ፣ የባለ ራእዩ የዮሐንስ፣ የእናታችን የእመቤታችን የቅድስት ድንግል ማርያም፣ የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው፣ ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። አሜን። በድጋሚ እንኳን ለዘመነ ማቴዎስ በሰላም አደረሰን አደረሳችሁ። ይህ ዘመን እንደ ዘመናዊው ወይም ዘመን እንደደረሰበት እንደ ማቴዎስ አተራረክ በሥጋ የተገለጠውን በትሕትና ሊያድነን የመጣውን የክርስቶስን ሥራ የምንከተልበት ዘመን ያድርግልን። ዘመናዊው ወይም ደግሞ ዘመን የደረሰው ማቴዎስ በዚህ በወንጌሉ ላይ ስለ እርሻና ስለ ፍሬ በብዛት አስተምሯል። የፍሬ የበረከት ዘመን ያድርግልን። ዘመናዊው ይሄ ዘመን የደረሰው ወንጌላዊው ማቴዎስ የእውነትን ቃል አስተምሮ የመዳንን እውነት የትንሣኤውን ብርሃን ያወጀ ወንጌላዊ ነው። ይህ ዘመን ትንሣኤ ልቦና ትንሣኤ ሕሊና የምናገኝበት፣ እግዚአብሔር ለሞቱት ነገሮቻችን ሁሉ ሕይወትና ትንሣኤን የሚሰጥበት ዘመን አድርጎ ይባርክልን። አሜን። ወደ ራእየ ዮሐንስ እንመለስና ሰባቱን አብያተ ክርስቲያናት ማየት ጀምረን ዛሬ ሶስተኛዋን ቤተ ክርስቲያን ልናይ ነው። በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ብሎ የእግዚአብሔር ልጅ ኢየሱስ ክርስቶስ የላከው መልእክት በዚህ ቦታ ላይ ተቀምጧል። ትያጥሮን ከላይ ካየናት ከጴርጋሞን ቤተ ክርስቲያን ልክ ባለፈው እንዳየነው በእንቁላል ቅርጽ እየራቀች የምትሄድ በደቡብ ምስራቅ በኩል የምትዋሰን ከተማ ናት። ትያጥሮን አሁን አኪሳር ትባላለች። በግሪካውያን የተመሰረተችው ትያጥሮን ግሪካውያን እጅግ ገናና በነበሩበት በሁለተኛው መቶ ክፍለ ዘመን ቅድመ ልደት ማለት ነው፣ ጌታ ከመወለዱ በፊት ግሪካውያን የመሰረቷት በሊኮስ ወንዝ መስክ ላይ የተመሰረተች ለውበትም ለንግድም ለእንቅስቃሴም እጅግ የተመቸች ከተማ ናት። ይቺ ትያጥሮን ተብላ የምትጠራዋ ከተማ። እቺ በአሁን ስሟ አኪሳር የምትባለው ትያጥሮን ከአቀማመጧ መንገድም ዳር ከመሆኗ ወንዝም ዳር ከመሆኗ አንጻር ብዙ ፍላጎቶች ስባለች። አንደኛው በርካታ ነጋዴያን በዛች ሀገር እንዲኖሩ እንዲሰሩ ምክንያት ሆኗል። በዚህ ምክንያት ብዙ ንግድ የነበረባት ከተማ ናት። ይቺ ብዙ ንግድ የነበረባት ከተማ ትያጥሮን ነሐስ፣ ብረት እየቀለጠ ለገበያ የሚቀርብባት ከተማ ነበረች። መቅለሚያዎች በተለይ የእነኚህ የትያጥሮን ከተማ ሰዎች በዘመናቸው ሐምራዊ መቅለሚያ ለሐርና ለሌሎች ጨርቆች እዛው ሀገራቸው ውስጥ ፈልስፈው እዛው ሀገራቸው ውስጥ ማምረት የጀመሩባት ከተማ ናት የነበረችው። ትያጥሮን በሱፍ በናይለን ምርቶቿ ብዙ ባለጠጎችን ያፈራች ከፍተኛ ንግድ ከፍተኛ ምርትም የምታመርት ሀገር ሆና በመጀመሪያዎቹ ዘመናት በአንደኛውና በሁለተኛው ዓመተ ምሕረት ባለው ክፍለ ዘመን ላይ ገና የወጣች ከተማ ናት የነበረችው። ትያጥሮን የንግድ ከተማ ብቻ መሆኑ አይደለም። ልክ እንደ ሌሎቹ የታናሽ እስያ ከተሞች የተሰደዱ አይሁድ በብዛት ነበሩ።
የተሰደዱ አይሁድ መኖራቸው ብቻም ሳይሆን እነኚሁ የተሰደዱት አይሁድ ወንዝ ዳር ይሰሩ የነበሩትን ምኩራቦቻቸውን በብዛት የሰሩባትን ቦታ ናት የነበረችው። ስለዚህ ምኩራብ በብዛት ከነበረባቸው የአሕዛብ ከተሞች አንዷ ነበረች ትያጥሮን። በስደት የመጡ ንግድ ይነግዱ፣ ስራ ይሰሩ የነበሩ ነገር ግን በኦሪት እንደሚመለከው ስርዓት ይፈጽሙ የነበሩ አይሁዳውያን በብዛት ነበሩባት ትያጥሮን። ትያጥሮን አፖሎ የሚባል ስመ ገናና ጣዖት ነበራት። አፖሎ በቲያጥሮናውያን አስተሳሰብ የብረትና የነሐሱን ንግድና ስራ ጠባቂ አምላክ ብለው ያስቡትና ያመልኩት ነበር። አሕዛብ ለስራዎቻቸው ሁሉ አማልክትን ሰይመዋል። አፖሎንም ለዚህ ስራ ሰይመውታል። አሁንም ድረስ በዚች ከተማ አካባቢ ሳንቲሞች ተገኝተዋል። የከተማዋ የንግድ መገበያያ ሳንቲሞች። በእነዚህ ሳንቲሞች ላይ የአፖሎ ምስል አለበት። ዓይኑ የእሳት ነበልባል ሆኖ የጋለ ናስ እግር ያለው እየተደረገ ይሳል ነበር አፖሎ። ይሄ ብቻም ሳይሆን ጠባቂ ነው ብለው ለሚያመልኩት ለአፖሎ የተለየ አምልኮ ይፈጽማሉ። በአፖሎ አብያተ ጣዖታት ውስጥ ግብዣ ይደረጋል። ለጣዖት የተሰዉትን መስዋዕቶች የመብላት ግብዣና ዝሙትን መፈጸም በንግድና በሀብት እጅግ በበለጸገችዋ በትያጥሮን ውስጥ እጅግ የተለመደ ኑሮ ነበር። ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 19 ቁጥር 10 ላይ ተጽፎ እንደምናገኘው ወደዚህች ከተማ ገብቶ ሰብኳል ወንጌልን። በኤፌሶን ሲቆይ በዚህችም ከተማ 2 ዓመት ባሳለፈበት ወቅት በተከታታይ የገባ ወደ ትያጥሮን ወንጌልን ይሰብክ ነበር። እንዲያውም በከተማዋ ዳርቻ ይለናል አሁን የሰጠኋችሁ የሐዋርያት ሥራ ምዕራፍ 19ን ስናነበው ቤተ መቅደስና ምኩራብ የጸሎት ቤት ስለነበረ ወደዛ እየተመላለሰ ቅዱስ ጳውሎስ ያስተምር እንደነበረ ተጽፎልናል። ቅዱስ ዮሐንስም ሰባቱ አብያተ ክርስቲያናት፣ ሰባቱ የታናሽ እስያ ከተሞች በዕጣ እንደደረሰው ወደዚህ ከተማ ገብቶ ሰብኮባታል። ከነኚህም በተጨማሪ በርካቶች ቅዱሳን እየገቡ ያስተምሩ ነበር። ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 16 ቁጥር 14 ላይ የምናገኛትን ሴት እንደሰበካት ተጽፎልናል። ሁላችንም በዝና የምናውቃት ልድያ። ይህች ሴት የዚህች የትያጥሮን ከተማ ነዋሪ ናት። ትያጥሮን ደግሞ ካሏት ንግዶች አንዱ የሐር ሽያጭ ነበር። ይህች ሴት በባለጠግነት በምትታወቀው በንግድ ስራ እጅግ ዝና ባላት በትያጥሮን እየኖረች እሷም በንግድ ስራ የምትተዳደር እግዚአብሔር የሀብት ደጅ እና በረከት የሰጣት ሴት ናት የነበረችው። ይህች ሴት ግን እንደ ሌሎቹ አልተዘናጋችም። እግዚአብሔርን ትፈልገው ነበር። በአንድ ወቅት እነ ቅዱስ ጳውሎስ ሲያስተምሩ አገኘቻቸው። ልቧ መልካም ስለነበረ እግዚአብሔር ልቧን ከፈተላት ይለናል መጽሐፍ ቅዱስ። እግዚአብሔር የሁላችንንም ልብ ይክፈትልን። ሰዎች ልባቸው ሲከፈትና ልባቸው ሳይከፈት በጣም የተለያዩ ናቸው። ልባቸው ያልተከፈተ ሰዎች እናንተ እየጸለያችሁ እነሱ ዘፈን ከፍ አድርጎ ይከፍታሉ። ልባቸው ያልተከፈተ ሰዎች እናንተ መንፈሳዊ ነገር እየነገራችኋቸው እነሱ ይዘባበታሉ። ልባቸው ያልተከፈተ ሰዎች የእግዚአብሔር ቃል አንዴም ተረት ተረት ሌላም ጊዜ ኋላ ቀርነት መስሎ ይሰማቸዋል። ይህ ልብ በጠላት የተወረረ ከተማ ነው፣ የተያዘ ከተማ ነው። ይህን ልብ ቀዳሚው ስራ ከተያዘው አያያዝ ነፃ ማውጣት ይቀድማል። በጸሎት ነው ነፃ የሚወጣው። በእምነት ኃይል ነው ነፃ የሚወጣው። ጌታ ይህንን ተራራ ተነቅለህ ወደዛ ተተከል ብትሉት ይሆናል ብሎ የእምነትን ኃይል የነገረን እምነት ያን ማድረግ ስለሚችል፣ በእምነት ማዘዝ ስለሚቻል፣ በሉቃስ ወንጌልም ላይ ጌታ በምሳሌ ሲያስተምረን መጀመሪያ የቤቱን ጌታ ሳያስሩ ቤቱን አይበዘብዙም አለ። ምሳሌ ሰይጣን የእውነት ጌታ ሳይሆን ሕገወጥ ጌታ ሆኖ በሰዎች ልብ ይነግሳል። ስለዚህ መንፈሳዊ አገልግሎት ላይ መጀመሪያ ሕገወጡን ጌታና ባለቤት አሳዶ አውጥቶ አስሮ አርቆ በጸሎት በእምነት በደጅ ጥናት ነው ወደዛ ቤት መግባት። ይህ ሁሉ ግን ምንም ቢጣር እግዚአብሔር ካልፈቀደ አይሆንም። ልድያ እግዚአብሔር ፈቅዶላት እግዚአብሔር ልቧን የከፈተላት ሴት ነበረች። እግዚአብሔር የሁሉንም ልብ ይክፈት። መስማት ያቃታቸውን እግዚአብሔር እንዲሰሙ ጆሯቸውን ይክፈት። ማየት ያቃታቸውን እግዚአብሔር እንዲያዩ ዓይናቸውን ይክፈት። እግዚአብሔር ለእሱ መሸነፍ ያቃታቸውን በሙሉ ለእሱ እንዲሸነፉ ማስተዋል ይስጣቸው። ያቸው አንዳንዱን ሰው እግዚአብሔር በእውቀት ልቡን ይዘጋበታል። በእውቀት አዋቂ ነኝ ብሎ ይዘጋል። አንዳንዱን በንቀትና በትዕቢት ይዘጋዋል። አንዳንዱን በምድራዊ ምኞት፣ በምድራዊ ሀሳብ፣ በኃጢአትና በፍትወታት ይዘጋበታል። አንዳንዱን ቁሳዊ ብቻ አድርጎ ይዘጋዋል። እግዚአብሔር በብዙ መንገድ የተያዙትን በሙሉ ግን ነፃ ማውጣት ይችላል። ይህች ሴት ልቧ የተከፈተላት ናት። በትያጥሮን ከነበሩት ከአብዛኛዎቹ ነጋዴዎች ተለይታ ለእግዚአብሔር የተሸነፈች ናት። ለእግዚአብሔር የተሸነፈ ነጋዴ በሚዛን አይበድልም። ለእግዚአብሔር የተሸነፈ ነጋዴ አያታልልም። ለእግዚአብሔር የተሸነፈ ነጋዴ ነቢዩ አሞጽ እንደተናገረው አንድ እግር አስቀርቶ ጫማ የሰውን ነፍስ የሚያስከፍል ዋጋ አይችልም። ለእግዚአብሔር የተሸነፈ ነጋዴ ለሕሊናውም ለእግዚአብሔርም ለስራውም ታማኝ ነው። የሚገል የሚጎዳ ነገር ለሰው አይሰጥም። እግዚአብሔር የከተማችንና የምድራችንን ነጋዴዎች ሁሉ ልባቸውንና ዓይናቸውን ያብራላቸው። ለእግዚአብሔር የተሸነፈ ነጋዴ ከጎኑ ላለው ሰው መጠጥ ሲያደርግ ጊዜ አያጠፋም። ለእሱ እግዚአብሔር የሰጠው ብዙ እንጀራ እንዳለ ያውቃል። የእሱ በረከት እንደሚበልጥ ያውቃል። አጠገቡ ሲመጣ ያበረታታዋል፣ ሲጋፋ አይኖርም። እግዚአብሔር የሰዎችን ልብ ሲከፍት እንዲህ ድንቅ ነገር በሰዎች ሕይወት ውስጥ ይደረጋል። አሁን ይህች ሴት እግዚአብሔር ልቧን ከፈተላት። ሐር ሻጯ ወንጌልን አመነች፣ ተጠመቀች። ደግሞ ቀጥላ ምን ስትል ታዋታላችሁ መሰላችሁ? ክርስቲያን እንደሆን ከጌታ ከእግዚአብሔር ጋር እንደሆን ከፈረዳችሁብኝ አለች። የሐዋርያትን ስልጣን ነው ፍርድ የመስጠት ስልጣን አድርጋ የተቀበለችው። ክህነቱ ወደ ቤት ግቡ፣ ብሉ፣ ጠጡ አለች። ክርስትና እንጠራለን አይደል? አጠሩም እንጠራለን። ክርስትና ያስነሱት ካህናት የቀደሱት ያቆረቡት በፊት አውራሪነት ተሰልፈው ክርስትናን እንደግስበታለን። እንዳቅማችን በዳቦ እንደየቤታችን። ከዚህ ሴት ነው የተማርነው፣ ከመጽሐፍ ቅዱስ ነው የተማርነው። ጠራቻቸውና በቤት የተስተናገዱ ብላ አስተናገደቻቸው። ይህች ሴት የትያጥሮን ሴት እንደነበረች መጽሐፍ ቅዱስ ገልጦልናል። ትያጥሮን ሌሎችንም በርካታ ክርስቲያኖችን አፍርቷል። እነ ሄሬኔዎስን የመሳሰሉ ቅዱሳን ብለን በአንደኛው ክፍለ ዘመን ከምንጠራቸው ከሐዋርያት ተከታይ አባቶች መካከል የዛች ቤተ ክርስቲያን ልጆች የዛች ቤተ ክርስቲያን አባቶችም የነበሩ ትላልቅ አበው የተነሱባት ያስተማሩባት ቤተ ክርስቲያን በነ ቅዱስ ጳውሎስ ትምህርት ተመስርታለች። እንግዲህ እነኚህ በዚህ ቤተ ክርስቲያን ውስጥ ያሉ ክርስቲያኖች ከትያጥሮን ውስጥ ካለው እንቅስቃሴ ጋር አብረው መኖር ደግሞ ለነሱ ፈተና ነበር። ቅድም እንዳልነው ነጋዴዎች ናቸው። በሌላ ነጋዴ ይጋበዛሉ። ግብዣ ቤት ነው የሚሆነው። አብያተ ጣዖት ውስጥ ለጣዖት የተሰዋን በመብላት ነው የክብር ግብዣ። ዝሙት በመፈጸም ነው የክብር ግብዣ። ለዝሙቱ ወይ በዓይንና በመገኘት ወይም ደግሞ በገቢር በመፈጸም የሚሳተፉበት ሕይወት መኖርን ይጠይቅ ነበር። ይሄ የምር ክርስትናን ለመኖር ለሚፈልግ ለሚወስን ሰው ፈታኝ ነው አይደለም? ሁላችንም እንደምናውቀው ፈታኝ ነው። ይሄ ፈተና ባለበት ውስጥ የነበረች ቤተ ክርስቲያን ናት። እንግዲህ ቅዱስ ሄሬኔዎስ በኋላም ሉኪዮስ የተባሉት አባቶች በዚች ቤተ ክርስቲያን በኤጲስቆጶስነት መርተዋል። በትያጥሮን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለኝ ሲል ለእነኚህ አባቶች የተጻፈ ጽሑፍ የተላከ መልእክት ነው ማለት ነው። ይህን መልእክት እግዚአብሔር እንዲጻፍ አዘዘ። ሌላው እዚህ ቦታ ላይ የምናየው ቁጥር 18 ላይ እንደ እሳት ነበልባል የሆኑ ዓይኖችና ዓይኖች ያሉት በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል የሚለው ቃል ነው። ይህንን ቦታ ስናነብ ወደ ትንቢተ ዳንኤል ምዕራፍ 10 እንድንሄድ ይጋብዘናል። ይህ አገላለጽ አንድ ቀድሞ የተነገረ እውነትን ያስታውሰናል። ቅድም ስናነሳ የብረት እና የነሐስ አንጥረኞች እዛች ከተማ ውስጥ አሉ ብለናል አይደለም? በእሳት ያንን እያጋሉ እያቀለጡ ቅርጽ እየሰጡ መልክ እየሰጡ የሚሸጥባት የሚመረትባት ከተማ ናት ይህች ትያጥሮን። ጌታ ሰዎች በሚያውቁት በቀረበላቸው ምሳሌ እየሰጠ ይገለጣልም ያስተምራል። በወንጌላዊው በማቴዎስ ወንጌል ውስጥ የተጻፉልን በተለይም ምዕራፍ 12 እና ምዕራፍ 13 ስታነቡ ይህን ነገር የበለጠ ታስታውሱታላችሁ። እንድናስተውል ያደርገናል። ለገበሬው በእርሻ፣ ለነጋዴው በሚነግድባቸው በሚያተርፍባቸው ወርቆች፣ ብሮች፣ ሳንቲሞች፣ ደግሞ በእርሻ በባህርና በወንዞች ውስጥ ለሚኖሩት ሰዎች ለሚሰሩት ሰዎች ለዚሁ ለነሱ የሚመጥን ምሳሌ ይሰጣቸው ነበር። ሰውን በሚገባው ለማስረዳት ጌታ ይህን ያደርግ ነበር። በትያጥሮን ላሉት ክርስቲያኖችም ያ በሚገባቸው ምሳሌ አድርጎ ጌታችን አስተምሯቸዋል። ከዚህ በተጨማሪ ግን በትንቢተ ዳንኤል ላይ የተጻፈው ጌታ የተገለጠበት አገላለጥና በዚህ ቦታ ላይ ለዳንኤል የተገለጸው አገላለጥ ተመሳሳይ ነው። ትንቢተ ዳንኤል ላይ ዳንኤል እግዚአብሔር ጌታ መድኃኒት ኢየሱስ ክርስቶስ ሰው ከመሆኑ በስጋ ከመገለጡ ማለት ነው ከ600 ዓመት ቀድሞ ለዳንኤል የተገለጠለት ዛሬም ክርስትናን ባልተቀበሉት በአይሁድ እጅ የሚገኘው የትንቢተ ዳንኤል የዕብራይስጡ ብሉይ ኪዳን በአብዛኛው በክርስቲያኖች ውስጥ የብሉዩ መጽሐፍ የሚገኘው ከግሪክ ሰባ ሊቃናት የተረጎሙት ነው። በአይሁድ ዘንድ ደግሞ በዕብራይስጥ የተጻፈው በዋናነት ተጠብቋል። በዕብራይስጡ መጽሐፍ ቅዱስ ጭምር ዳንኤል ኢየሱስ ክርስቶስን አይቶ የገለጠበትና ባለራእዩ ዮሐንስ ኢየሱስ ክርስቶስን አይቶ የገለጸባቸው አገላለጾች ተመሳሳይ ናቸው። ትንቢተ ዳንኤል ምዕራፍ 10 ቁጥር 5 እስከ 6፣ ቁጥር 16 እና ቁጥር 18። ይህ ታሪክ ከዚህ በፊት አንስተናል። ስለ ጾም ስናነሳ ዳንኤል 3 ሱባኤ ጾሞ ጌታ ተገለጠለትና ዋጋ እንደሚሰጠው ነገረው ብለን ተምረናል። ታስታውሳላችሁ፣ በተደጋጋሚ አይተነዋል። አሁን ገብርኤልን ነው መጀመሪያ ያየው። ከዛ በኋላ ግን ጌታን ሲያይ ዮሐንስ በራእዩ ያለውን እንዲህ ጽፏል። ከመጀመሪያው ወር በእኛ መስከረም የእነሱ ሌላ መጀመሪያው ወር ማለት ነው። በ24ኛው ቀን ጤግሮስ በተባለው በታላቅ ወንዝ አጠገብ ሳለሁ ዓይኔን አነሳሁ፣ እነሆም በፍታ የለበሰውን ጥሩም የኤፌዝን ወርቅ በወገቡ ላይ የታጠቀውን ሰው አየሁ። አካሉም እንደ ብርሌ ይመስል ነበረ፣ ፊቱም እንደ መብረቅ ምስያ ነበረ፣ ዓይኖቹም እንደሚንበለበል ፋና፣ ክንዶቹና እግሮቹም እንደ ጋለ ናስ፣ የቃሉም ድምፅ እንደ ብዙ ሕዝብ ድምፅ ነበረ ይለናል። አያችሁት? ይሄን አየሁ። እዚህ ጋር ምን አየሁ ነው ያለን? እግዚአብሔርን አየሁ ነው ያለን? ሰው አየሁ ነው ያለን? መልአክ አየሁ ነው ያለን? ምን አየሁ ነው ያለን? ሰው አየሁ። ዳንኤል ይህን ሲያይ ነፍስ አልቀረለትም፣ ደከመ፣ ወደቀ። እንዲህ ይለናል፣ ሌሎች ሰዎች ከእኔ ጋር የነበሩ ራእዩን አላዩም፣ እኔ ግን ራእዩን አየሁ። ነገር ግን ጽኑ መንቀጥቀጥ እነሱ ወደቀባቸው፣ ሊሸሸጉም ሸሹ። እኔም ብቻዬን ቀረሁ። ይህንንም ታላቅ ራእይ አየሁ፣ ኃይልም አልቀረልኝም። ደም ግባቴም ወደ ማሸብሸብ ተለወጠብኝ፣ ኃይልም አጣሁ። የቃሉንም ድምፅ ሰማሁ። የቃሉንም ድምፅ በሰማሁ ጊዜ ደንግጬ በምድር ላይ በግንባሬ ተደፋሁ። ክርስቶስ በመለኮታዊ ክብሩና ኃይሉ ሲገለጥ ማንም ከፊቱ ሊቆም አይችልም። ዳንኤል እንደዛ ሆነ። ቆዳ የተሸበሸበ፣ መንቀጥቀጥ ውስጥ የገባ፣ በግንባሬ ፍግም ብዬ ወደቅኩ ይለናል። ማንን አይቶት? የሰው ልጅ የሚመስለውን በክብሩ አይቶት። ሌላው ግን ከራእየ ዮሐንስ ጋር የሚያመሳስለው ስለ ዓይኖቹና ስለ እግሮቹ የተናገረው ነው። ዓይኖቹ እንደሚንበለበል ፋና፣ ክንዶቹና እግሮቹ እንደ ጋለ ናስ መስሎ ነበር። ልክ ይሄን አይተን ወደ ቀጣዩ ቁጥር 16 ላይ ደግሞ እንውረድ። እነሆም የሰው ልጅ የሚመስል ከንፈሬን ዳሰሰኝ፣ መቆም አልቻልኩም፣ ደከምኩኝ አለ ዳንኤል። ገብርኤል መጥቶ ዳስሶ ሊያነሳው ዳሰሰው፣ ተነሳና ከማየው ራእይ የተነሳ መቆም አልቻልኩም ሲል፣ እነሆም የሰው ልጅ የሚመስል ማን ነው? ኢየሱስ ክርስቶስ። ስም አጠራሩ ከፍ ከፍ ይበል። የሰው ልጅ የሚመስል በእጆቹ ማለት ነው፣ ከንፈሬን ዳሰሰኝ። የዚያን ጊዜ አፌን ከፍቼ ተናገርኩ። በፊቱም ቆሞ የነበረው ጌታዬ፣ ቅዱስ ገብርኤል ነው እንዲህ እያለ ያለው፣ ጌታዬ ሆይ ከራእዩ የተነሳ ሕመም የመጣብኝ ኃይልም አጣሁ። ይህ የጌታዬ ባሪያ ከዚህ ከጌታዬ ጋር ይናገር ዘንድ እንዴት ይችላል? ይህ ራሱን ነው። ጌታዬ ኢየሱስ ክርስቶስ ነው። ከሱ ፊት ቆሜ እናገር ዘንድ እንዴት እችላለሁ? እስትንፋስም አልቀረልኝም አለ። ቤተ ክርስቲያን ኢየሱስ ክርስቶስ ጌታችን፣ አምላካችን፣ መድኃኒታችን የሚለውን ክብር ስትሰጥ ቃላት ማብዛትና ማርዘም አይደለም። ይህንን የክርስቶስን ክብር ከማወቅ፣ ከመረዳት፣ ለዚህ ክብር በነቢያት ዓይን ሆኖ ከመገዛት ጭምር። ልክ ቁጥር 16 ላይ እንደዚህ እንደሚል ቁጥር 18 ላይ ደግሞ ተመልከቱ። ደግሞም ሰው የሚመስል ዳሰሰኝ አበረታኝም ብሎ አስቀምጦልናል። እዚህ ጋር ሶስት ጊዜ ተቀምጧል። እርሱም እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። በተናገረኝም ጊዜ በረታሁና አበርትተኸኛልና ጌታዬ ተናገር አልኩ ይላል። ኢየሱስ ክርስቶስ ለሁላችንም ብርታት ይስጠን። ከኃጢአት ድካም ወደ ጽድቅ ብርታት የሚያመጣው እሱ፣ ካለማወቅ ወደ ማወቅ የሚያመጣው እሱ ነው። ከፍርሃት ወደ ጥብዓት የሚያመጣው እሱ ነው። ሁላችንንም እጁ ትዳሰን፣ ቃሉ ልባችን ውስጥ ይቀመጥልን። እግዚአብሔር ለሁላችንም የብርታቱን ኃይል ይስጠን። አሁን እዚህ ጋር የሰው ልጅ፣ የሰው ልጅ፣ የሰው ልጅ ብሎ ያስቀመጠው የጋለ ናስ፣ ዓይኖቹም ፋና የሚመስሉ የሚንበለበሉ። ሰይጣን በመልካሙ ነገር አንጻር ሌላ አምልኮ ያዘጋጃል። ዞር ይለናል። ልክ በእግዚአብሔር አምሳል ያለውን ነገር በጣዖት ቤት ሄዶ ያዘጋጃል። በዚህ በትያጥሮን አፕሎ የሚባል ጣዖት አንስቶ ሰዎቹ በስራቸው በድካማቸው የሚያገኙትን ትርፍ እሱ ነው የሰጣችሁ፣ ለእሱ ስትሰግዱ ነው ንግዳችሁ የሚሰምረው ያለ የማታለል ስብከት ሰብኮ ሕዝቡን በሙሉ ጣዖት አምላኪ አድርጎታል። ትያጥሮን ውስጥ ያለውን ሕዝብ።
የዛ እውቀት ጀማሪው ሰይጣን አይደለም። ሰይጣን ይቀዳና አጣሞ ማቅረብ ይችልበታል። ሰይጣን በእውነተኛው አምሳያ ሐሰተኛ ማምጣት ይችልበታል። ፍጹም እውነተኛ ነገር ግን ማምጣት አይችልም። በእውነተኛ ነቢያት አምሳል ሐሰተኛ ነቢያትን ያስነሳ ነበር። በእውነተኞቹ ሐዋርያት አንጻር ሐሰተኞቹ ሐዋርያትን ያስነሳ ነበር። በእውነተኛው ጌታ አምላክና መድኃኒት አምሳል ሐሰተኛውን መሲህ ደግሞ ያስነሳል። ሰይጣን እጅግ ማስመሰል ይወዳል። ሰዎችንም ሊያስታቸው የሚችል በማስመሰል እንደሆነ ያውቃሉ፣ ያምናል። ስለዚህ ትያጥሮን ውስጥ ይሄ ለዳንኤል ተገልጾ የነበረውን ነገር አሳስቶ አፕሎ የሚባል አምላክ ከስራቸው ጋር አዋህዶ ያስመልካቸው ነበር። ጌታ ለባለ ራእዩ ለዳንኤል የገለጠለትን ለባለ ራእዩ ለዮሐንስም ሲገልጥለት ሊያስተምር የፈለገው ነገር ምንድን ነው? እውነተኛው አምላክ ነኝ። ዓይኖች የሚበለበሉ መለኮታዊ ኃይል ያለኝ፣ ሁሉንም ማይ፣ ሁሉንም የምመለከት፣ ሁሉንም የምመረምር እኔ ነኝ፣ አፕሎ አይደለም። መለኮታዊ ስልጣኔ ሁሉንም ረግጦ የሚገዛ፣ ሁሉን ከእግሬ በታች ያስገዛው እኔ ነኝ። አምላክ ያልሆነውን አምላክ ብላችሁ በማመን ነፍሳችሁንም ስጋችሁንም አትጉዱ የሚል መልእክት ነበር። እግዚአብሔር ለሁሉም እንዲህ አይነት ማስተዋል ይስጥ። ብዙ ሰው ልብ ውስጥ የተተከሉ አምላክ ያልሆኑ አማልክት አሉ። እውነተኛውን አምላክ እያስወጡ ያሉ። እግዚአብሔር ለሁላችንም ማስተዋል ይስጠን። እንዲህ ሆኖ በራእዩ ተገለጠ ነው። ከዚህ በኋላ ያለው ነገር ቀጥለን ስናነብ የምናገኘው ነው። የእግዚአብሔር ልጅ እንዲህ ይላል ማለት ነው ያለ ባለራእዩ። ዳንኤል ደግሞ የማን ልጅ አለ? ሰው አይደለም። የሰው ልጅ የእግዚአብሔር ልጅ ማን ነው? ኢየሱስ ክርስቶስ። ተዋህዶ ማለት ይሄ ተዋህዶ ማለት ይሄ አምላክ ወሰብ ብለን ነው አይደለም የምናምነው። አምላክን ሰው ነው። የስጋ ገንዘብ የመለኮት፣ የመለኮት ገንዘብ የስጋ ሆነን ብለን የምናምነው በዚህ ነው። ብሉይ ኪዳንና ሐዲስ ኪዳን አንድ መሆናቸውን የሚያረጋግጥልን ይሄ ነው። ሁለቱም ስለ ኢየሱስ ክርስቶስ ነው የሚናገሩት። ነቢያት በትንቢት፣ ሐዋርያት በምስራች ስለ ኢየሱስ ክርስቶስ ነው የሚናገሩት። የመጽሐፍ ቅዱስ መሰረት፣ የመጽሐፍ ቅዱስ ማዕከላዊ፣ የመጽሐፍ ቅዱስ ዋና መልእክት ማን ነው ካል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስም አጠራሩ ከፍ ከፍ ይበል። ስለዚህ ዳንኤል የተናገረውና ባለራእዩ ዮሐንስ የተናገረው ተመሳሳይ ናቸው። ስለዚህ ነው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች ሲጽፍልን በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል። መሰረታቸው ሁለቱም ናቸው። ስለ እሱ ትንቢት የተናገሩት፣ ስለ እሱ የሰበኩት ሁለቱም መሰረቶች ናቸው። አንዱን ጥለን አንዱን አንጠልጥለን ብቻ አለመሄዳችን እውነቱ ከዚህ የሚመነጭ ነው። አሁን ይሄን ካየን እንዲህ ይለዋል ለቤተ ክርስቲያን አለቃ እንደተለመደው መልካሙን ጎን ደካማውን ጎን ከፊት ለነበሩት ለሶስቱ አብያተ ክርስቲያናት አለቆች ነግሯቸዋል አይደለም? አሁንም እንደዛው ይነግራቸዋል። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህንም ትዕግስትህንም አውቃለሁ። አሁን ጋር የተጠቀሱትን ቁጠሯቸው። አንድ ስራ፣ ሁለት ፍቅር፣ ሶስት እምነት፣ አራት አገልግሎት፣ አምስት ትዕግስት። ይህ ሰው እነኛ አምስት ነገሮች አሉት። ብዙ መንፈሳዊ ስራ ለቤተ ክርስቲያን የሚጠቅም ስራ ይሰራል። ሰውን ይወዳል። በቤተ ክርስቲያን ያሉትን ይወዳል። ፍቅረ እግዚአብሔር አለው። የሰው ዘርን በሙሉ ይወዳል። ፍቅር አለው። እምነት አለው። ታላቅ እምነት አለው። በአገልግሎቱ አይታማም። የብርታት አገልግሎት ያገለግላል። ደግሞ እንዲህ ያገለገለ ልክ ሌሎቹን እንዳየ ነው። ምንድን ነው? ታጋሽ ትዕግስት አለው። በዚህ ሁሉ አገልግሎት ላይ የማይታማ መልካም አገልጋይ ነው። ከዚህ ሁሉ ግን ተለይቶ ከላይ ካየናቸው ኤጲስቆጶሳት የሚለየው ይህን ኤጲስቆጶስ ምንድን ነው?
ከፊት ስራው ይልቅ የኋላው ምን ያደርጋል? ይበዛል። ይሄም አንድ የተመሰገነበት። ከፊት ይልቅ የኋላ ስራ እንዲበዛ ደግሞ አውቃለሁ ይላል። በእምነት ላይ እምነት፣ በፍቅር ላይ ወደ ፍቅር፣ በመልካም ስራ ላይ ወደ መልካም ስራ፣ በአገልግሎት ላይ አገልግሎት የሚጨምር ነው። ወደ ኋላ የሚሄድ የሚቀር አይደለም። ሁሌ እየጨመረ ሁሌ እያበዛ የሚመጣ የቤተ ክርስቲያን መሪና አገልጋይ ነው። በትያጥሮን ቤተ ክርስቲያን ያሉት አብዛኛዎቹ ክርስቲያን እንደ ኤጲስቆጶሳቸው ልክ እንደዚህ አይነት ክርስቲያኖች ነበሩ። ማብዛት፣ መጨመር፣ ማብዛት፣ መጨመር የሚታይባቸው እንደዚህ አይነት ክርስቲያኖች አሉ። እያበዙ የሚመጡ፣ እየጨመሩ የሚሄዱ። በፊት መልካም ስራ ይሰሩ ነበር። መልካም ስራ እየጨመሩ ይመጣሉ። ይመጸውቱ ነበር። ያ መልካም ስራቸውን ምጽዋታቸውን ይቀጥሉታል፣ ይጨምሩበታል። በአንድ ሁለት፣ በሁለት ሶስት እያሉ እየጨመሩ ይሄዳሉ። በገንዘብ ስስት ወደኋላ ይመለሱ። ይወዱ ነበር። የሚወዱት አድማስ እየሰፋ ይመጣል እንጂ የሚወዱትን በመጥላት እንደገና እየታሰሩ አይመጣም። እምነት አላቸው። እምነት እየጨመረ ይመጣል እንጂ ፈተና ሲያጋጥማቸው፣ መከራ ሲያጋጥማቸው፣ ውጣ ውረድ ሲያጋጥማቸው እምነታቸውን አይጥሉም፣ አያጎድሉም። በአገልግሎት በትንሿ የጀመሯትን አገልግሎት እያበዙ ይመጣል። እንዲህ አይነት ክርስቲያን መሆን ደስ ይላል። የነበራቸውን ትዕግስት በሚያስቆጣ ምክንያት ካልጠበቁት አቅጣጫ የሚያስቆጣ ነገር ሲመጣ አይተውትም። ሙሴ ጸሊም የሚባል አባት ታውቃላችሁ? ወይም ደግሞ ግብፃውያን ኢትዮጵያዊ ሙሴ የሚሉት። ኢትዮጵያዊ ሙሴ በግብፅ በረሃ ውስጥ የኖረ በጣም ታላቅ መነኮስ ነው። ሽፍታ ነበር። ከዛ ደግሞ ቅዱስ አባት ለመባል የበቃ ታላቅ ተነሳይ አባት ነው። ዓለምን ሁሉ ትቶ የስጋን ፈተና በሙሉ ታግሶ በገዳም መኖር ጀመረ። በገዳም እየኖረ አበምኔቱ ጠራውና አንተ ጠቋራ አለው። ይከብዳል አይደል? ማን ነው ባዩ ደግሞ አንድ ግብፃዊ። ሲቀጥል አበምኔት፣ ይሄ ትዕግስትን ይፈታተናል አይደል? እያለቀሰ ተመለሰ። ለምን ሲል አይ አባቴ እኮ የታየው የፊቴ ጥቁረት ሳይሆን የልቤ ጥቁረት ታይቶት ነው። ትዕግስተኛ ነው። ወደ ግልፍተኛነቱ ወደ ሽፍትነቱ ዘመን አልዞረም። በትዕግስት ላይ ትዕግስት ይጨምራል። ክርስትና እያበዙ መሄድ። እኛ እናበዛለን ወይስ እናጎድላለን? እየጨመርን ነው እየሄድን ያለ ነው? እያጎደልን ነው እየሄድን ያለ ነው? በእምነት እያደግን ነው ወይስ በእምነት እያነስን እየቀጨጭን ነው እየሄድን ያለ ነው? የምንወዳቸው እየጨመሩ ነው፣ የምንጠላቸው ዕለት ዕለት እየበዙ ነው። በአገልግሎታችን ሁሌ እንጨምራለን። ጎበዝ ክርስቲያን እኮ ምንድን ነው የሚያደርገው? በሚታየው አገልግሎት አንጻር ደግሞ የማይታዩ ብዙ ድብቅ አገልግሎቶች፣ ትሩፋቶች ሁሉ እየጨመረ ነው የሚመጣው። በውስጥም በውጭም አገልግሎቱን እያበዛ ነው የሚመጣው። እኛ ትንሽ ነገር ሲያጋጥመን ወደኋላ ነው የምንመለሰው። ክርስትና ግን ምንድን ነው? ሁሌ የሚጨምር ሕይወት ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5ን ላንብብ፣ በፍጥነት ላንብብላችሁ። ሐዋርያው ቅዱስ ጴጥሮስ በሁለተኛው ጴጥሮስ መልእክቱ ምዕራፍ 1 ከቁጥር 5 ጀምሮ ጨምሩ የሚል መልእክት አስተላልፏል። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ምን አድርጉ? ቆም ስል ራሳችሁ ተናገሩት። በእምነታችሁ በጎነትን፣ በበጎነት እውቀትን፣ በእውቀትም ራስን መግዛትን፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው የበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና ብሎ ያስቀምጥልናል።
እግዚአብሔር ፍሬ እንዲኖረን የሚፈልገው ምን እንድናደርግ ነው? እንድንጨምር። ባለትዳሮች ሚስቶቻችሁን መውደድን ባሎች፣ ባሎቻችሁን መውደድን ሚስቶች እየጨመራችሁ እንድትመጡ እግዚአብሔር ይፈልጋል። በስራ መስካችን እንድንጨምር ይፈልጋል። በአገልግሎታችን እንድንጨምር ይፈልጋል። በሁሉም ሕይወታችን እግዚአብሔር እንድናበዛ ይፈልጋል። ይሄ በእግዚአብሔር ዘንድ የተወደደ። ስለዚህ ሲያመሰግነው ከበፊቱ ይልቅ የኋላው ስራ እንዲበዛ ምን አደርጋለሁ አለ? አውቃለሁ። እግዚአብሔር የማብዛት ሕይወትን ይስጠን። ብዙ ጊዜ ይነሳል። አንዳንዱ ሰው ሲጾም፣ ሲጸልይ፣ ቤተክርስቲያንን ሲመጣ፣ ሲያገለግልም፣ ጉባኤ ሲማርም፣ መጽሐፍ ቅዱስ ሲያነብም ሁሉንም በብዛት ይጀምርና በማነስ ያቆማል። እንዲህ በጣም የሚያሳዝኑ ሰዎች አሉ። እጅግ አክርረው ወጥረው ጀምሩትና አላልተውና ረግበው የሚፈጽሙ ሰዎች አሉ። ግን ክርስትና ጥቂቷን በብዙ እያደረግን መሄድ ነው። በጸሎት ሕይወታችን መጨመር፣ ማደግ ጭምር የጸሎት ይዘታችንን፣ የምንጸልይላቸውን ሰዎችና ጉዳዮች ማብዛት። ምክንያቱም ክርስትና እያበዙ እየጨመሩ መሄድ ስለሆነ እግዚአብሔር ለሁላችንም ማስተዋሉን ይስጠን። ይሄን ካለ በኋላ ነገር ግን ዳሩ ግን ይላል፣ ነቢይ ነኝ የምትለውን ባሪያዎቼም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም ይላል። ይህች ኤልዛቤል በብሉይ ኪዳን ተጠቅሳ የምናገኛት ኤልዛቤል ስሟ እዚህ ጋር ተነስቷል። ኤልዛቤል ወደ ብሉይ ኪዳን እንሂድና በብሉይ ኪዳን ላይ ያላትን ታሪክ እናያለን። አንደኛ ነገሥት ምዕራፍ 18 እና ሁለተኛ ነገሥት ምዕራፍ 9 ላይ እናገኛታለን። መጽሐፍ ቅዱሳችሁን ስታነቡ የመጽሐፍ ቅዱሱን ስያሜ አይታችሁ ታውቃላችሁ? ታዩታላችሁ። አሁን አንደኛ ሳሙኤልን በቅንፍ ምን ይለዋል? እስኪ አንብቡ የሚያውቅ ሰው ርዕሱ። አንደኛ ሳሙኤልን ምን ይለዋል በቅንፍ? አንደኛ ነገሥት ይለዋል። ሁለተኛ ሳሙኤልን ሁለተኛ ነገሥት፣ አንደኛ ነገሥትን ሶስተኛ ነገሥት፣ ሁለተኛ ነገሥትን አራተኛ ነገሥት ይለዋል። እንደዚህ ነው። ይሄ ለምንድን ነው? 70 ሊቃናት ናቸውና ብሉይ ኪዳንን የተረጎሙት። ከዛ ፊት መጽሐፈ ነገሥት ወጥ ነው የነበረው። አንደኛ ሁለተኛ ሳሙኤልና አንደኛ ሁለተኛ ነገሥት ብለው ሲተረጉሙ ተከፋፍለው ረጅም እና ሰፊ መጽሐፍ ስለነበረ ተረጎሙት። ስያሜውንም በዛው ሰየሙ። ሳሙኤል የነበረባቸውን የነገስታት ዘመን ታሪክ እሱ ስለሆነ የቀባቸው አንደኛና ሁለተኛ ሳሙኤል አሏቸው። ከዛ ከሳሙኤል በኋላ የተነሱ የነገስታቱን ታሪክ ደግሞ አንደኛና ሁለተኛ ነገስት ብለው ሰየሟቸው። ስለ መጽሐፍ ቅዱስ እንደዚህ አይነት ነገሮችን ማወቅ አለብን አይደለም? የማን መጽሐፍ ነው? የማን መጽሐፍ ነው? የእኛ ነው አይደለም? መጽሐፍ ቅዱስ የእኛ ነው። መጽሐፍ ቅዱስ ስለ መጽሐፍ ቅዱስ እንዲህ አይነት ነገር አሁን አንድ ሰው ህፃናቶች በተለይ ዝም አይሏችሁም ማለት ይሄ ለምን ተባለ ቢሏችሁ ምን ትሏቸዋላችሁ? መቼም እንዳባ ከአንተ የማታመጣው ነገር የለም አይባልም አይደለም? እንደዛ ማለት በዚህ ዘመን አንችልም፣ አንችልም። ጊዜው አልፏል አይደለም? ማስረዳት አለብን። ይሄ ነው ምክንያቱ። ወደ ቀጣዩ ክፍል በዚህ በአንደኛ ነገሥትና በሁለተኛ ነገሥት ውስጥ ኤልዛቤልን እናገኛታለን። ስለ ኤልዛቤል መጽሐፍ ቅዱስ የሚነግረን ነገር አለ። ሲዶን የሚባለው አገር ሴት ናት። ሲዶን እና ጢሮስ የአሕዛብ መንደሮች ናቸው። አባቷ ኤትበዓል ይባላል። ኤትበዓል የጣዖት ካህንና ንጉሥ ሆኖ የነበረ ነው። አክዓብ የዚህን የአሕዛብን ንጉሥ የጣዖት ካህንና የሀገሩ ንጉሥ ሆኖ ያገለግል የነበረውን ሴት ልጅ ኤልዛቤልን አገባት። አክዓብ አባቱ እንደዳነው መጽሐፍ ቅዱስ ፍንጭ ይሰጠናል። ኤልዛቤልን ካገባት በኋላ በኤልዛቤል ፍቅር እጅግ ተነደፈ። ስለዚህ በዓል የሚባል አምላክ ማምለክ ጀመረ።
ከዛም አልፎ በሰማርያ ከተማ ላይ ትልቅ የበዓል የጣዖት ቤተ መቅደስ አቆመ። የበዓል ቤተ መቅደስ ያቆመው አክዓብ እንደነገሰ ነው ስራ የሰራው። በዓልን ብቻ ያመልካል ደግሞ እንዳይባል አክዓብ ሌላ ደግሞ ሕይወት አለው። የእግዚአብሔር ሕዝብ የእስራኤል ልጅ ነኝ ብሎ ያምናል። እግዚአብሔርን ደግሞ ያመልካል። ልጆቹን ሲጠራቸው ሲወልድ ማለት ነው፣ በእግዚአብሔር ስም የጠራቸው። አንደኛው ልጁ አካዝያስ ይባላል። እግዚአብሔር ያቅፋል ማለት ነው። ሁለተኛው ልጁ ኢዮራም ይባላል። እግዚአብሔር ከፍ ከፍ አለ ማለት ነው። በዚህ እግዚአብሔርን ያመልካል፣ ያመሰግናል። የእግዚአብሔር እንደሆነ ይታያል። በዛ በኩል ደግሞ ጣዖት ያቆማል፣ ለጣዖት ይሰግዳል። እነዚህ ሁለቱን አምልኮዎች ይዞ እግዚአብሔርንም ሰይጣንንም እያመለከ በኤልዛቤል ግፊት ብቻ የሚኖር ሰው ነበር። እንዲያውም መጽሐፍ ቅዱስ ልብ የሌለው ሰው፣ ልብ የሌለው ባል፣ ልብ የሌለው ንጉሥ በክፋት የሰለጠነችው ኤልዛቤል የመራችው ብሎ ይጽፍልናል። አክዓብ ሁለት አምልኮ ማምለክን ወደ ሕዝቡ አስገባ። የመምለኪያ አጸድን ሰራ። ስህተትን፣ የአምልኮ ስህተትን ወደ እስራኤል ምድር አመጣ። ስለዚህ እግዚአብሔር እስራኤልን ከዳተኛ ብሎ ጠራት። የአምልኮ ዝሙት የሰራት ዘማዊ ብሎ ጠራት። እስራኤልን በማን ምክንያት ነው? በአክዓብ። ስለዚህ ኤልያስ መጣ። ቴስብያዊው ኤልያስ ሕያው እግዚአብሔር ይሄ ሆኗልና በእስራኤል ምድር 3 ዓመት ከመንፈቅ ዝናብ አይዘንብም አለ። ኤልያስ ልክ እንዳለው በኋላ ኤልያስ ተጠርቶ መጣ። እግዚአብሔርን ይበቃል አለውና ኤልያስን እንዲያዘንብ ላከው። አክዓብን ጠራው፣ ዝናቡን ዘነበ። በኋላ አክዓብን አብሮ ያዘና አንድ ጥያቄ ጠየቃቸው ይለናል። ሕዝቡን ሁሉ ሰበሰበና በጣም ነው የሚያሳዝነው እዚህ ጋር ያለው ታሪክ። እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ ደግሞ በዓል አምላክ ነው ብላችሁ ካመናችሁ በዓልን አምልኩ። ብቻ አክዓብ 400 እና 450 የሆኑትን የኤሹርን እና የበዓልን ካህናት አምጣልኝ። ስለዚህ ከሁለቱ አንዱ ህዝቡ መርጦ ያምልክ ሲላቸው ህዝቡ ኤልያስን ምን አሉት ይላል? ዝም አልመለሱለት፣ ዝም አሉ። ከዛ እኛ የጣዖት ካህናት መጡ። ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ። ኤልዛቤል ደግሞ ምግብ የምትመግባቸውና የምታበላቸው የአባቷን ጣዖት ያስመለከቻቸውና የሚያጤሱላት ለጣዖት 450 ካህናት አሉ። እነሱም መስዋዕት ያቅርቡ፣ እኔም መስዋዕት ላቅርብ። እሳት ሳናደርግ ረብርበን እንሰዋ። መስዋዕቱን የተቀበለለት አምላክ የአምላክ እውነተኛ አምላክ ነው ሲባሉ፣ አዎ ይሄ መልካም ነው አሉ እስራኤል። እስራኤል እግዚአብሔርን እግዚአብሔር ለማለት የዚህ አይነት ማረጋገጫ ይፈልጋሉ? ያስፈልጋቸው ነበር ከታሪካቸው፣ እንደ ሀገር ከመመስረታቸው፣ እንደ ሕዝብ ከመጠራታቸው፣ በግላቸው እግዚአብሔር ካደረገው ነገር አንጻር እግዚአብሔርን እግዚአብሔር ለማለት መስዋዕት ወርዶ ሲበላ መጠበቃቸው እጅግ የሚያሳዝን ነገር ነበር። ማን ይሄን አመጣ? አክዓብ ይሄን አመጣ። ኤልዛቤል አክዓብን አስተማረችው። የአምልኮ ዝሙት በእስራኤል በእግዚአብሔር ሕዝብ ውስጥ እንደምንም ነገር ተቆጠረ። እንደምንም ነገር። ለካ አባቶቻችን ዝም ብለው ነበር እግዚአብሔር ብቻ ያሉት። አክዓብ ጥሩ ነገር አስተምሮናል። እግዚአብሔርንም በዓልንም ማምለክ እግዚአብሔርንም ዑርንም ማምለክ ይቻላል ብሎ ልባቸውን አሳፉ። እንዲህ ያለ ጠንቅ በእግዚአብሔር ሕዝብ መሃል የሚያስገቡ ሰዎች አሉ። ኤልዛቤል ዘወር ባለችበት ጊዜ መስዋዕቱ ቀረበ። የኤልያስ አምላክ መስዋዕቱን ተቀበለለት። የጣዖት ካህናት እነሱ የእግዚአብሔርን ነቢያትና ካህናት እንዳስገደሉ ህዝቡ ያዘና ገደላቸው። ህዝቡን ኤልያስ ወደ እግዚአብሔር ዘወር አደረገ። እግዚአብሔር ወደ እሱ ዘወር የምንልበትን መንገድ ለሁላችንም ያሳየን። ለሀገርና ለምድር ለህዝብ ሁሉ ወደ እሱ ዘወር ማለትን ይስጥልን። ሁለት ልብ መሆንን፣ በሁለት ሀሳብ ማነከስን ከልባችንና ከሀሳባችን ያውጣልን። በሁለት ልብ ማነከስ ጸሎት አያሰማም፣ መጽሐፍ እንደሚነግረን። በሁለት ልብ ማነከስ አንዳች እንዳናገኝ ያደርገናል። በሁለት ልብ ማነከስ እግዚአብሔርን ያሳዝነዋል። በሁለት ልብ ማነከስ ረሃብን፣ መከራን፣ እልቂትን፣ ደም መፋሰስን ወደ ሀገር ያመጣል። እግዚአብሔር በፍጹም ልብ በፍጹም ኃይል አንድ ልብ አንድ መንፈስ ሆነው የሚያመልኩትን በምድራችን ሁሉ ላይ ያብዛልን። አሁን እንዲህ አይነት አምልኮ መፈጸሙ ምሳሌ የሆነ ኤልዛቤል በኋላ ካህናቱን አስጠርታ ካህናቱ እንደተራረዱ ሲሰማ ኤልያስን እገድለዋለሁ አለች እና ዛተች። በአምላኳ በበኣል ማለች። የጣዖት ካህናቱን የበላችዋ ሰይፍ ኤልያስን ትበላለች አለች። ኤልያስ ትንቢት ተናግሮ ሄደ። አሁን ደግሞ ሌላ ስራ ሰራ ይሄ ንጉሥ አክዓብ። አሁን ወደዛ ወደ ሁለተኛው ስህተቱ ግን ሳንመጣ በብሉይ ኪዳን ላይ እንዲህ ተብላ የምናውቃት ኤልዛቤል ወደ ሐዲስ ኪዳን ስንመጣ ምንድን ነው እያለን ያለው? ኤልዛቤልን ዝም ስለምትላት ሐሰተኛይቱን ነቢይት ነኝ የምትለው ዝም ስለምትላት የምነቅፍብህ ነገር አለ ይለዋል የቤተ ክርስቲያኑ አለቃ። ማናት ኤልዛቤል? በትያጥሮን ቤተ ክርስቲያን የነበረችው ኤልዛቤል ብዙ መላምት ተሰጥቷል። መላምቱ ሁለት ነገሮች ላይ ይወድቃል። የአባቶቻችን ትርጓሜ እዛው ስላለ በደንብ አጥርተን እናያለን። አንደኛ፣ አንዲት ታዋቂና ቤተክርስቲያን ውስጥ ከባድ ተጽዕኖ መፍጠር የቻለች፣ ጣዖት እያመለከች፣ የጣዖት ወይም የአምልኮ ዝሙት እየፈጸመች፣ እንደገናም ደግሞ ክርስቲያን ነኝ የምትል፣ ከዛም አልፎ ነቢይ ነኝ ብላ ትንቢት የምትናገር፣ ሰዎችን በመተቶች የምታስት ሴት ነበረች። ሁለተኛው ግን እንደ ቡድን እንደ ማህበር የተቋቋመ ሁለት አምልኮን ያለማመደ አምልኮ ነበር። ያ ከኒቆላውያን የዛሬ ሳምንት አይተናቸዋል አይደለም? ኒቆላውያን ከኒቆላውያን ትምህርት የተቀዳ ትምህርት የሚያስተምሩ እና በዚህ ሴት ሀብትና ዝና ዙሪያ የተሰባሰቡ ከባድ ተጽዕኖ መፍጠር የሚችሉ ሰዎች ናቸው የነበሩት። እነኚህ በዛች ቤተ ክርስቲያን ውስጥ ተቀምጠው በቤተ ክርስቲያን ውስጥ የነበረውን አምልኮ ፍጹም እግዚአብሔርን ከማምለክ አውጥተውት አምልኮተ ሰይጣንና አምልኮተ እግዚአብሔር እንዲቀላቀል ያደረጉ ክፉ አስተማሪዎች ነበሩ። ጌታ መጨመሩ የበዛውን መልካምነቱን ከነገረ በኋላ ይህች ኤልዛቤል ብሎ በኤልዛቤል ሴት በኤልዛቤል ምሳሌነት የጠቀሳቸውን ሰዎች ዝም በማለቱ፣ በመታገሱ፣ እንዲህ አምልኮ ጥፋት ሲደርስ ጸጥ በማለቱ የዚችን ቤተክርስቲያን አለቃ ምን አድርጎታል? ነቅፎታል። ይህ ያስነቅፋል። አምልኮተ እግዚአብሔርና አምልኮተ ሰይጣን በቤተ ክርስቲያን ላይ በአንድ መሄድ አይችሉም። የቤተ ክርስቲያንን አምልኮትና አገልግሎት ያዘገዩታል፣ ያደናቅፉታል፣ በመንፈስ ቅዱስ ኃይል እንዳይሄድ ያደርጉታል። እግዚአብሔር ለአምልኮቱ ቀናተኛ ነው። ተቀላቅሎ መሄድ አይቻልም። የኛ ቃል አይደለም፣ ቅዱስ ቃሉ ነው የሚለው። ስለዚህ ተግሳጽ መጣ ትያጥሮን ስላለችው ቤተክርስቲያን። አሁን እግዚአብሔር እዚህ ጋር የሚነግረን ሌላው እጅግ በጣም የሚያስገርመው ነገር በኤልዛቤል ነው እነኚህ የተሰየሙት። ኤልዛቤል ንስሐ እስከ መጨረሻው ያልገባች ናት። ስለዚህ ኤልዛቤልን እንደጣልኳት ይህችን ሴት ወይም ደግሞ በዚያ ያሉትን እጥላቸዋለሁ አለ እግዚአብሔር። ቁጥር 21 ላይ የንስሐ ዕድል ተቀምጦልናል። እግዚአብሔር ሁል ጊዜ ምን አይነት ዕድል ይሰጣል ስንል የንስሐ ዕድል ይሰጣል። የመጀመሪያው ነገር ይሄ ነው። ስለዚህ ምን ይላል መሰላችሁ? ቁጥር 21 ስናነበው ንስሐ እንድትገባ ምን ሰጠኋት ይላል? ጊዜ ሰጠኋት። ንስሐ እንድትገባ ጊዜ ሰጠኋት። እግዚአብሔር በየትኛውም በደል ውስጥ ላለ ሰው ለመቅሰፍት እንደ ሰው አይቸኩልም። እንዴት እግዚአብሔር ዝም ይላል ይሄ ሲደረግ እንደምንለው አይደለም።
እግዚአብሔር ይታገሳል፣ ጊዜ ይሰጣል። ንስሐ እንዲገቡ ለሰዎች ይጠብቃል። ጊዜ ሰጠኋታል። እንዲህ ያደረጉ እግዚአብሔር ዝም ያላቸዋሉ። ምን ሰጥቷቸው ነው? መልሱልኝ። ጊዜ ሰጥቷቸው። ብዙ በሰው ሕይወት ይቀልደዋል። የሰውን ሕይወት ያበላሸዋል። ብዙ ሰውን በሞት ይሸኘዋል። የእግዚአብሔር የምሕረቱ ባለጠግነት ግን ምን ይሰጣል? አሁንም ጊዜ ይሰጣል። እስኪ ሮሜ መልእክት ምዕራፍ 2 ቁጥር 4 እንደዚህ ተብሎ ተጽፏል። የእግዚአብሔር ቸርነት፣ የእግዚአብሔር ምን ቸርነት ምዕራፍ 2 ቁጥር 4 ላይ ወደ ንስሐ እንዲመራ ሳታውቅ የቸርነቱን የመቻሉን የትዕግስቱንም ባለጠግነት ትንቃለህን? እግዚአብሔር ቸርነት ወደ ምን ሊመራ ነው ጊዜ የሚሰጠን? ንስሐ፣ ወደ ንስሐ። አንተ ግን ቸርነቱን ትዕግስቱን ትንቃለህን ብሎ ካለ ኋላ፣ ነገር ግን እንደ ጥንካሬና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ምን ታደርጋለህ ይላል? ታከማቻለህ። የንስሐን ጊዜ ያለመጠቀም ይሄ ነው። ምን ያመጣል? ቁጣን ማከማቸት። እግዚአብሔር ለሁላችንም ማስተዋሉን ይስጠን። እዛ ቁጥር 21 ላይ የንስሐን ዕድል አለመጠቀም ተጽፎልናል። ምን እንደሆነ ምን እንደሚያመጣ። ከዝሙቷም ንስሐ እንድትገባ ምን አላደረገችም ይላል? አልወደደችም። እግዚአብሔር ጊዜ ሲሰጠው የእግዚአብሔርን ቸርነትና ባለጠግነት የሚንቅ የሚያቃልል እግዚአብሔርም እንደሌለ የሚያስብ ሰነፍ ሰው አለ። ስለዚህ የዚህን አይነቱን ሰው እግዚአብሔር አልወደደም፣ አልወደደችም ይላል። እስክንወድ ድረስ ግን ጊዜ ሰጥቶ እሱ ነው የሚለውን ጊዜ ይሰጠናል። የእሱ ጊዜ ደግሞ እውነተኛ ጊዜ ነው። ስለዚህ ውጤቱ ምን ይሆናል ነው። ቁጥር 22 እና ቁጥር 23 ላይ ውጤቱ ተጽፎልናል። እነሆ በአልጋ ላይ እጥላታለሁ። የዝሙት የአምልኮ ዝሙት አይደል የምትፈጽመው? አልጋ እያለ ያለው በአምልኮ ተጣዖቷ ምን ታደርጋለች ነው? ትጠፋለች። እጥላታለሁ ማለት ይሄ። ይቀጥልና ከእርሷም ጋር የሚያመነዝሩትን ይህን ትምህርት የሚከተሉትን የግብር የአምልኮ ተባባሪዎቿ የሆኑት ማለት ነው። እዚህ ውስጥ ከእርሷ ጋር የሚያመነዝሩትንም በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት ልጆቿ ማለት ይሄንን ስራ የሚከተሉ የግብር ልጆች ምን አደርጋቸዋለሁ አለ? ሞተ ነፍስ ሞተ ስጋ አመጣባቸዋለሁ፣ እገድላቸዋለሁ አለ። እግዚአብሔር ሁሉንም ሰው በምሕረቱ እንዲመለከት ቤተክርስቲያን ትለምናለች። በከመ ምሕረትከ ወአኮ በከመ አበሳነ ይባላል አይደል? ቤተክርስቲያን ጸሎት ውስጥ ምን ማለት ነው? በምሕረት ብዛት እነዚህን ሁሉ አሁንም ጊዜ ስጣቸው። መልአኩ ስለኛ የሚጸልየውን ጸሎት ጌታ ነግሮናል አይደል? ምን ብሎ ነው መልአኩ ስለኛ የሚጸልየው? ይህችን ዓመት ስጣት ነው አይደል? ይህ ዓመት ሰዎች ሁሉ ወደ ልባቸው የሚመለሱበት ዓመት ያድርግልን። ይሄ የማይረባውን መተት፣ አስማት፣ ጥንቆላ፣ የዲያብሎስ አሰራርና አምልኮን በልባቸው ውስጥ ሸምቀው ከላይ ክርስቲያን የሚመስሉትን ሁሉ እግዚአብሔር ንስሐ ይስጣቸው። የሚገርማቸው ኤልዛቤል ንስሐ አልገባችም። ስለ አክዓብ ግን አንድ የተጻፈ በጣም የሚያስገርማችሁ ታሪክ እዛው መጽሐፈ ነገሥት ላይ ታገኛላችሁ። ኤልያስ መጣና ትሞታለህ፣ በተለይ ናቡቴን ከገደለ በኋላ ነው መጥቶ እንደዛ የሚለው። የናቡቴን ደም ውሾች እንደላሱት ያንተን ደግሞ ደም ውሾች ይልሱታል ብሎ ነገረው። በጣም ደነገጠና ቅዝዝ ፍዝዝ አለ። ልብሱን ቀደደ፣ ማቅ ለበሰ፣ አመድ ላይ ወደቀና ጮኸ፣ አለቀሰ። ቅዝዝ ብሎ ኖረ ይለናል። እግዚአብሔርን የቸርነቱን የምሕረቱን ባለጠግነት ይሄን ሁሉ አድርጎ አስቷል አይደለም? አክዓብ ቅድም እንዳየነው ንስሐ ገብቷል፣ ተሰብሯልና ያልኩት ነገር በሱ ዘመን አይሆንም፣ ይህንንም ጥፋት እሱ አያየውም ማለት እግዚአብሔር። እግዚአብሔር ፍርዱን ያነሳል። አይገርማችሁ? ስለዚህ ነው መጽሐፍ ምሕረት ይለናል በፍርድ ላይ ይመካል። ምን ያደርጋል? ይመካል። ምሕረት ይመካል። ንስሐ ለሚገቡ ምሕረት ይመካል። እግዚአብሔር ጊዜ ሰጥቶናል። እግዚአብሔር የንስሐውን ጊዜ እንድንጠቀምበት ይርዳል። ሰይጣን አያስፈራራን፣ አያዘግየን፣ አይዋሸን፣ አይሸንግለን። ሐሰተኛ ነው። የጌታ ቃል ነው እውነት።
ንስሐ ግቡ የሚለው ቃል ነው። እውነት ኤልዛቤላዊ ልብን ከሁላችንም ልብ እግዚአብሔር ያውጣልን። ይሄን ካለ በኋላ ቀጣዩ ነገር ምንድን ነው የሚለው? ሰዎች ለምን እንደሚቀጡ እዛ ቁጥር 23 ላይ ተጽፎ፣ ቅጣት ለምን ያስፈልጋል? እግዚአብሔር ቸር ከሆነ ልንል እንችላለን አይደል? አንድ ለትምህርት ነው። ልብንና ኩላሊትን የምመረምር እኔ እንደሆንኩ ሰዎች ያውቃሉ አለ። ጠንቋዩ አይደለም፣ መናፍስት ሳቢው አይደለም፣ ጋኔን አይደለም። ልብና ኩላሊትን የማውቀው እኔ ነኝ አለ የእግዚአብሔር ልጅ ኢየሱስ ክርስቶስ። ስም አጠራሩ ከፍ ከፍ ይበል። ይሄን እንዲያውቁ እቀጣለሁ አለ። ስለዚህ እግዚአብሔር ለሁላችንም የእውነት ልብን ይመልስልን። ሌላው ሁሉም ዋጋ እንዳለው እንዲያውቅ ነው። ቁጥር 23 የመጨረሻው ቃል ምንድን ነው የሚለው? ለእያንዳንዱም እንደ ስራው ምን አደርገዋለሁ አለ? እከፍለዋለሁ። አንዳንድ ሰዎች በጎ እየሰሩ፣ እያመኑ፣ አምልኮተ ሰይጣንን እየተዉ፣ ከጥንቆላ ከዛሩ አምልኮ እየወጡ፣ መልካም እየሰሩ ያ ድካማቸው ዋጋ እንደሌለው ይሰንፋሉ፣ ያስባሉ። ከዚህ ሁሉ መከራ ጋር አመንኩ፣ ከደዌ ጋር አመንኩ፣ ከመሰናከል ጋር አመንኩ፣ መልካም ስራ አለው አሁንም ምን አለው እንዳይሉ እግዚአብሔር የሚቀጡትን ቀጥቶ የሚሸልሙትን ሲሸልም በሁሉም ዋጋ እንዳለው ሰዎች ምን ያደርጋሉ? ያውቃሉ። እግዚአብሔር ለሁላችንም ይህን እውቀት ይግለጽልን። ይህን እውቀት ስናውቅ የእውነት ክርስቲያን የመሆን ጉዟችን ይበረታል፣ ይጀምራል። ይህን ካለ በኋላ ግን ወደ መዝጊያው እንሂድና ድሉን ይነግረናል። ቀጥሎ ቁጥር 25 ጀምሮ እንደዚህ ይላል። ቁጥር 24 ላይ ዳሩ ግን ይህን ትምህርት ለማትይዙ ሁሉ፣ የትኛውን ትምህርት? ኤልዛቤላዊ ትምህርት፣ አክዓባዊውን ሕይወት ምን ለማታደርጉ፣ ለማትይዙ፣ ሁለት ልብ ላልሆናችሁ፣ አምልኮተ እግዚአብሔርና ሰይጣንን ላልቀላቀላችሁ፣ ጥበብ እውቀት ብላችሁ መያዝን ለተዋችሁና እግዚአብሔር ብቻ ነው አምላክ ብላችሁ ለያዛችሁ ለእናንተ ለምዕመናን፣ ለእናንተ ለአማኞች፣ ለእናንተ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል እግዚአብሔርን ብቻ ለምታመልኩ በቤተ ክርስቲያን ላላችሁ ለእናንተ ጌታ ስሙ ከፍ ከፍ ይበልና የሰይጣንንም ጥልቅ ነገር እነሱ እንደሚሉት ለማታውቁ፣ ምንድነው ኖስቲካውያን የዛን ጊዜ የነበሩት ኖስቲካውያን ምን ይላሉ መሰላችሁ? ስለ ሰይጣን ለማወቅ ወደ ሰይጣን ፈጽሞ ሄዶ የሰይጣንን ነገር መመርመር ያስፈልጋል ብለው ያምናሉ። ስለዚህ እኛ ጥልቁን ነገር አውቀን መተን ነው የምናሸንፈው ብለው ያምኑ ነበር። እነርሱ እንደሚሉት የሰይጣንን ጥልቅ ነገር ሳያውቁ ከመንፈስ ቅዱስ ጸጋ ወድቀው እንይዛለን እንደሚሉት ነው ያለው። እንደሆነው አላለም አይደለም። እነሱ እንደሚሉት የሰይጣንን ጥልቅ ነገር ለማታውቁ ለእናንተ እንዴት ይሄ ይሆናል ብሎ ግራ የሚጋቡ ሰዎች አሉ አይደል? የሰይጣን ኃይል ከእግዚአብሔር ኃይል ይበልጣል ብሎ ግራ የሚጋቡ፣ ይሄ ሁሉ ላልገባችሁ፣ ይሄ ግራ ላጋባችሁ፣ እምነታችሁን ሊፈትን እየመጣ ላለ ለእናንተ ሌላ አዲስ ሸክም አልጭንባችሁ። እስክመጣ ድረስ ያላችሁን አጽንታችሁ ያዙ። መስቀል መሳለማችሁን አትተዉ፣ መቁረባችሁን አትተዉ፣ መማራችሁን አትተዉ፣ ማስቀደሳችሁን አትተዉ፣ መጽሐፍ ማንበባችሁን አትተዉ፣ ኪዳን ሰዓታት ማድረሳችሁን አትተዉ፣ እምነታችሁን አትተዉ፣ ምግባራችሁን አትተዉ፣ ንስሐ መግባታችሁን አትተዉ፣ የንስሐ ሕይወታችሁን መፈጸማችሁን ምን አትበሉ አትተዉ። እስክመጣ ድረስ ያላችሁን ይዛችሁ ጠብቁ። ተመልከቱ፣ ክርስትና ውስጥ ሁሌ እድገት አለ። ቅድም እንዳልነው እየበዛ ነው አይደለም የሚሄደው? የእነኚህ የእውነተኞቹ ክርስቲያኖች እየበዛ የመጣለት ሰው ግን ድካም የለውም ማለት አይደለም። ኃጢአት አይሰራም ማለት አይደለም። አይወድቅም ማለት አይደለም። መንፈሳዊ ፈተናዎች እየረቀቁ በሚሄድ ቁጥር መውደቅና መነሳት አለ። እንዲህ ሲሆን ያለህን ምን አድርግ ነው የሚለን ጌታ? አጽንተህ ያዝ፣ ያለህን እንዳትለቅ፣ ከዛ ላይ እየጨመርክ እያደግህ ነው። ይሄ ማድረግ ሽልማት አለው። ሽልማቱ ምንድን ነው ተብሎ የተቀመጠልን? ድል ለነሳው እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ምን እሰጠዋለሁ? ስልጣን። ኤልዛቤል ባለጸጋ ናት፣ የኤልዛቤል ተከታዮች ብዙና ኃይለኞች ናቸው ብላችሁ ሳትፈሩ ብትይዙ በአሕዛብ ላይ ምን አድርጋችኋለሁ? ሾማችኋለሁ። ያ የምሕረት ስልጣን፣ የክህነት ስልጣኔ በእነሱ ሁሉ ላይ እያገለገላችሁ እየሰፋችሁ እንድትሄዱ እንጂ እንድታንሱ አላደረጋችሁምና ድል በመንሳት ጸንታችሁ ቆሙ ካለ በኋላ እንደ ሸክላ ሰሪ ይቀጠቀጣሉ፣ የንጋትንም ኮከብ የንጋት ኮከብ ንጋትን አብሳሪ ነው አይደለም? እውነት አስብ፣ ንጋትን አብሳሪ አይደለም የንጋት ኮከብ? ልክ እንደዛ ሁሉ አዲስ ተስፋ ሰጠዋለሁ፣ አዲስ ሕይወት ሰጠዋለሁ፣ በክብር ላይ ክብር ሰጠዋለሁ። ይሄ ብቻ አይደለም። የቤተክርስቲያን ሊቃውንት ምን ይላሉ ሲተረጉሙ? ትንሣኤ ልቦናን እሰጠዋለሁ። የትንሣኤ ዘለክብር ቅድሚያ ነው አይደለም? ትንሣኤ ልቦና፣ አዲስ ትንሣኤ ልቦና እሰጠዋለሁ። የንጋት ኮከብ ኢየሱስ ክርስቶስ ነው። ራዕየ ዮሐንስ ምዕራፍ 22 ላይ እንደተጻፈልን እኔ የንጋት ኮከብ ነኝ ብሏል። እኔ ራሱ ሽልማቱ ሆኗለሁ። የዘላለም ሕይወትን እሰጠዋለሁ። እኔ ከእርሱ ጋር ሆኜ በሕይወቱ ድል እሰጠዋለሁ። ከዚህ በላይ ሽልማት አለ? ይሄ ነው ሽልማቱ። እግዚአብሔር በዚህ ሽልማት እንድንገኝ ያበርታን። እንዲህ ካለ በኋላ መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ምን ይበላል? ይስማ። ስለዚህ ክርስቲያኖች ከኛ የሚጠበቀው ያለንን አጽንተን ምን ማድረግ ነው? መያዝ፣ መጠበቅ። ምንም ግራ መጋባት አያስፈልግም። እግዚአብሔር እንዲህ ባለ ሕይወት እንድንኖር በቸርነቱ ይርዳን። እግዚአብሔር ቸርነት፣ የቅዱሳን ሁሉ ረድኤታቸው፣ በረከታቸው፣ አማላጅነታቸው፣ ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። አሜን። እንግዲህ አንዲት መዝሙር አለች፣ እንዘምራለን። አንዘምር? እሺ፣ እንደው አገልግሎት በድምፅ ወሳኝ ባይሆንም እንዘምርና እንለያያለን። በዛው ቆመን ዘምረን ጉባኤያችንን በጸሎት እንዘጋለን። ወደ
ያስተማረን፣ የመከረን፣ የገሰጸን፣ በቃሉ ያጽናናን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ላስተማሩን መምህራችን ለመምህር ዮናታን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ይባርክልን። እኛንም በሰማነው ቃል መልካም ፍሬ መልካም ሕይወት እንዲኖረን እግዚአብሔር ቅዱስ ፈቃዱ ይሁንልን። የተወደደ ቀን የተወደደ ዓመት የሚለውን ዝማሬ አብረን በማስተዋል እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። ከናዝሬት መልካም ሰው አይወጣም እያሉ፣ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ፣ ይነጋገራሉ። አድርጎታልና ውሃውን ወይን፣ ውሃውን ወይን። ዛሬም ለውጦኛል ወስዶታል ልቤን፣ ወስዶታል ልቤን። የተወደደ ቀን የተወደደ ዓመት ወደ አባቴ ልቡ። 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን፣ የተወደደ ዓመት፣ ወደ አባቴ ፈገግ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። ሁሉን አይቻለሁ፣ ሁሉን መርምሬያለሁ፣ ሁሉን መርምሬያለሁ። በዓለም ካንተ ሌላ እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ አባትነትህ ወዳጅነትህ፣ ጠፍቼ ስመጣ አየሁ።